الحمد لله رب العالمين. الحمد لله مسدي النعماء كاشف الضراء. لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، أدى الأمانة وبلغ الرسالة ونصح الأمة وكشف الله به الغمة وجاهد في الله حق جهاده حتى أتاه اليقين، صلى الله وسلم وبارك عليه وعلى آله وأصحابه وأخياره ومن اهتدى بهديه واستنى بسنته إلى أن يرث الله الأرض ومن عليها. أما بعد، أيها الأحبة الكرام، أحييكم بتحية الخالدة رمزاء أمان عنوان السلام، وهي تحية أهل الجنة في الجنة، ألا فسلام الله عليكم ورحمة الله وبركاته. أحبابي في الله، ما زلنا في دروسنا موقف أهل السنة والجماعة مع أهل الأهواء والبدع. ከቢድዓ ማህበረሰቦችና ስሜታቸውን ከሚከተሉ ማህበረሰቦች ጋር የአህሉ ሱና ወልጀማዓ አቋም ምን ይመስላል የሚለውን ኪታብ እየተረጎምን እንገኛለን። ባለፈው የትምህርት ክፍላችን ላይ ሱና በቋንቋዊ ትርጓሜዋ ምን እንደምትመስል ለማየት ሞክረናል። በዛሬው የትምህርታችን ክፍል የአላህ ፍቃድ ከሆነ ሱና በሸሪዓዊ ትርጓሜ ምን እንደምትመስል እንመለከታለን። ሱና በሸሪዓዊ ትርጓሜ ከሚተረጉሟት አካሎች ወይም ደግሞ ከምትተረጎሙበት የትምህርት field አኳያ፣ የትምህርት ክፍል አኳያ ትርጓሜዋ የተለያየ ሆኖ እናገኘዋለን። ለምሳሌ የቋንቋ ምሁሮች የቋንቋዊ ትርጓሜዋን ባለፈው በትምህርት ክፍላችን ላይ እንደተረጎሙት አሳልፈናል። ዛሬ ደግሞ የሐዲስ ምሁራኖች በሐዲስ ምሁራኖች ዘንድ ያላት ትርጓሜ አለ። እንዲሁም የኡሱል ምሁራኖች በኡሱል ትርጓሜ ተርጉመዋታል። እንዲሁም ደግሞ የፍቅህ ምሁራኖችም እንደዛው የተረጎሙበት ትርጓሜ ሲኖር አጠቃላይ የሆነ ስብስብ ጥቅል የሆነ ትርጓሜም አላት። ኢንሻአላህ በዛሬው ዕለት ይህንን ትርጓሜ በተፍሲል ገብተን እናያለን። ይህንን ስንጨርስ አህሉ ሱና የሚባለው ትርጓሜ አለ። አህሉ ሱና የሚባለው እነማን ናቸው አህሉ ሱናዎች ወደሚለው ደግሞ እንመጣለን። ዛሬ ሁሉም እንዳለ ባጁን ለጥፏል አይደለ? መታወቂያ ይዟል። እኔ አህሉ ሱና ነኝ፣ እኔ አህሉ ሱና ነኝ። ያም አህባሽ ይመጣና አህሉ ሱና ነኝ ይላል። ያም ደግሞ አህሉ ሱና ነኝ ይላል። ራፊዳዎች የሚመጡና ሺዓዎች የሚመጡና አህሉ ሱና ነኝ፣ ሁሉም እየመጡ አህሉ ሱና ነኝ ይላሉ አይደለ? ማን ነው አህሉ ሱና? ኢንሻአላህ ከዚህ ቀጥሎ እናየዋለን። ዛሬ የሸሪዓዊ ትርጓሜ ነው። ሸሪዓዊ ትርጓሜውን ሼክ ሲያስቀምጡ في اصطلاح المحدثين በሙሐዲሶች ትርጓሜ ዘንድ ስንመለከተው ሸሪዓዊ ትርጓሜው هي ما عثر عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ፋና የተገኘ የሆነ من قول ከንግግር ሊሆን ይችላል፣ أو فعل ከተግባር ሊሆን ይችላል፣ أو تقرير የሆነ ሰው ሲሰራ አይተው ያጸደቁለት ሊሆን ይችላል፣ أو صفة خلقية أو خلقية ተፈጥሯዊ ወይም ደግሞ በስነ ምግባራቸው ላይ ያለው ገጸ ባህሪያቸው ሊሆን ይችላል፣ أو سيرة ወይም ታሪካቸው የተጓዙበት የሆነ ያሳለፉት የሆነ ህይወት ሊሆን ይችላል። سواء كان قبل البعثة أو بعدها ነቢይ ተደርገው ወይም ረሱል ተደርገው ከመላካቸው በፊት ያለውም ሊሆን ይችላል፣ ወይም ደግሞ ካሉ ከተላኩ በኋላ ያለውንም ገጸ ባህሪ ሊሆን ይችላል። የትኛውም ይሁን ይሄ ሱና ይባላል ብለው ይላሉ። እስትድላል ያደረጉት ሙዋፈቃት ከተሰኘው ከኢማሙ ሻጢቢ ኪታብ ላይ ነው። አራተኛው ጁዝ ሶስተኛው ገጽ ላይ በእንደዚህ አይነት ሁኔታ አስቀምጠውታል። ኡሱልዮች ደግሞ ከዚህ ትርጓሜ ወጣ ይላሉ። ልብ አድርጉ። ሙሐዲሶች የተረጎሙልን ትርጓሜ የረሱል ሰለላሁ ዐለይሂ ወሰለም ንግግራቸው ወይ ተግባራቸው ወይም ደግሞ ሌላ ሰው ሲሰራ አይተው ዝም ብለው ያለፉለትና ያጸደቁት ወይንም ደግሞ የራሳቸው ተፈጥሯዊ ስነ ምግባርና ባህሪ ወይንም ደግሞ ያሳለፉት የሆነ ታሪክና ያሳለፉት የሆነ ታሪክ አሁንም ሊሆን ይችላል በነቢይነት ከተሰጣቸው በኋላ ነቢይነት ሳይሰጣቸው በፊት ያለውም የሆነ ታሪካቸው የትኛውም ይሁን ሱና ይባላል ብለው ነው ያስቀመጡት። ይሄ የማን ትርጓሜ ነው? የሙሐዲሶች ትርጓሜ ነው። ኡሱልዮች ጋር ስንመጣ ከዚህ ወጣ ይላል።
وفي اصطلاح الأصوليين ዑሱልዮች ሲተረጉሙት ደግሞ تطلق السنة ሱና የሚባለው ትርጓሜ ምን ይሆናል? على ما جاء منقولا عن النبي صلى الله عليه وسلم على خصوص ما لم ينص عليه في الكتاب العزيز በቁርአን ላይ አላሁ ስብሓነሁ ወተዓላ ነስ አድርጎ ያላመጣበት የሆነ إنما نص عليه من جهته عليه الصلاة والسلام كان بيانا لما في الكتاب أولا በቁርአን ላይ ሙጅመል ሆኖ ስብስብ ሆኖ የመጣን የሆነ ነገር ረሱል ሰለላሁ ዐለይሂ ወሰለም ኹሱስ የሆነውን ነገር በደንብ አድርገው አብራርተው ያስቀመጡበት የሆነ መንገድ ይሄ ሱና ይባላል። ለምሳሌ አላሁ ስብሓነሁ ወተዓላ ወአቂሙ ሰላት አሉ። ሰላትን ቀጥ አድርጋችሁ አቁማት አሉ። ይሄ አላሁ ስብሓነሁ ወተዓላ ሰላትን እንድንሰግድ ያዘዘበት የሆነ ነው። ሙጅመል ነው፣ ድፍን ነው። ምንም የሚታወቅ ነገር የለም። እንዴት እንስገድ፣ ወዴት እንስገድ፣ ምን አድርገን እንስገድ የሚታወቅ ነገር የለም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ይመጡና ሰላቱን ከመጀመሪያ እስከ መጨረሻ ድረስ ከስትንጃ ጀናባ ከማውረድ፣ ከሐይድ ትጥበት፣ ከነዚህ ሁላ ሐደትን ከማስወገድ፣ ከዚህ ኸቢትን ከማስወገድ፣ በአጠቃላይ ከዚህ ጀምሮ እንዴት እንደምትሰገድ ሩኩዓን፣ ኹሹዓን፣ ሱጁዷን፣ ቅያሟን ምን እንደሚመስል ሙልጭ አድርገው ጥብ አድርገው ከላይ እስከታች ድረስ ቀጥ አድርገው ወዴት አቅጣጫ ሆነህ እንደምትሰግድ ሳይቀር የምትሰግድበት ቦታ ምን መሆን እንዳለበት ሳይቀር እንዳለ ካሳዩ በኋላ ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ እንዴት እንደምሰግድ አይታችሁ ስገዱ ብለው ይሄ በተፍሲል ያሳዩበት ነው። እንደዚህ አይነቱ ሱና ይባላል ይላሉ። ማ ኑቂለ ነው ከረሱል ሰለላሁ ዐለይሂ ወሰለም ነቅል ያልተደረገ የተደረገና የተወሰደና ይህ ደግሞ ከረሱል የተወሰደው ነገር ዑሙም በሆነ ሙሉ በሆነ ሁኔታ አላሁ ስብሓነሁ ወተዓላ በቁርአን ያወሳው ሲሆን ነገር ግን ተፍሲሉ እነሱ ያመጡት የሆነ እንደሆነ ይሄ ኡሱልዮች ዘንድ ሱና ነው ብለው ይላሉ። وتطلق السنة عند أهل الفقه أو عند الفقهاء ፉቃሃዎች ዘንድ የፍቅህ ምሁራኖች ዘንድ ደግሞ ሱና ከዚህ በተለየ ሁኔታ ትተረጎማለች። ለምሳሌ ጠላቁን ቢድዒ ጠላቁን ሱኒ ይላሉ። የሱና ፍች የሱና የቢድዓ ፍች ይላል። ጠላቁል ቢድዒ የሚሉት የሱና ፍች የሚሉት በስነ ስርዓት ሱናውን ተከትለ በረሱል መንገድ ተከትለ የምትፈታበት የሆነ ሂደት ነው። እንዲሁም ደግሞ ጠላቁል ቢድዒ የምትለው ያንን ተጻርነህ የምትፈታበት የሆነ ቢድዓ ያኒ ፍች። ይሄ ፉቃሃዎች ዘንድ ያለው ነው ትርጓሜ። እንዲሁም ደግሞ ከዚህ በተለየ ሁኔታ ሱና ሙሉ የሆነውን ኢስላምን አመላክታ ትመጣለች። ለምሳሌ ቢድዓን ተጻራ ማለት ነው። ለዛ ነው ሼክ ምን ይላሉ? ወቱጥለቁ ሱና ዐላ አዐሙ ሚን ዛሊክ፣ ከዚህ ውጭ የሆነ በጣም ሁሉን ያካበበ ሆነ ትመጣለች ይላሉ። ፊ ሙቃበለት ልቢድዓ የቢድዓ ተቃራኒ ሆነ ወዛሊከ بعد أن نشعت البدع وتشعبت الأهواء بعد عصور المفضلة መልካም የሆኑ ኸይሩ ልቁሩን ቀርኒ ወይም ኸይሩ ናስ ቀርኒ ثم الذين يلونهم ثم الذين يلونهم እንዳሉ ረሱል ሰለላሁ ዐለይሂ ወሰለም በላይ ትውልድ ማለት የኔ ትውልዶች ናቸው፣ የሰሓባ ትውልድ ነው። ከዛም ከነሱ ቀጥሎ የሚመጡት ከዛም ከነሱ ቀጥሎ የሚመጡት ብለው እነዚህ ሶስት ትላልቅ የሆኑ በላጭ የሆኑ ትውልዶችን ካመላከቱ በኋላ ረሱሉ ረቢ ሰለዋቱላሂ ወሰላሙሁ ዐለይሂ እነዚህ በላጭ ትውልዶች እንደሚሆኑ ከተናገሩ በኋላ እነዚህ በላይ ትውልዶች ምድር ላይ ተከስተው ካለፉ በኋላ የሚመጣና እነሱ የማያውቁት የሆነ ነገር ወይም ደግሞ እነሱ ከሄዱ በኋላ አዲስ የተፈጠሩ የሆኑ ፈጠራዎችን የሚያመላክት የሆነ ነገር ላይ ተቀስዳ ልትመጣ ትችላለች። ይህ ደግሞ ቢድዓን ተቃርና ማለት ነው። የዛ ቢድዓ ተቃራኒ ሆና፣ ስለዚህ ሱና የቢድዓ ተቃራኒ ሆና ትመጣለች ማለት ነው። ቅድም እንዳልነው ፉቃሃዎች ላይ እንደ ተረጎሙ ኢማሙ ሻጢቢ ምን ይላሉ? ወዩጥለቁ አይ ለፍዙ ሱና፣ ሱና የሚባለው ነገር ትርጓሜ ተደርጎ ይያዛል ይላሉ። ፊ ሙቃበለት ልቢድዓ፣ የቢድዓ ተቃራኒ ሆኖ ሊተረጎም ይችላል። ለምሳሌ ፈዩቃሉ ፉላኑን ዐለ ሱና፣ እከሌ ሱና ላይ ነው ተብሎ ይባላል። ኢዛ ዓሚለ ዐላ ውፍቂ ማ ዐለይህ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ሳሉ የነበሩበት የሆነ ወይም ደግሞ እነሱ ከሄዱ በኋላ ሰሓቦች የነሱ መንገድ እንደሆነ ያመላከቱን የሆነን መንገድ ያንን መንገድ በትክክል ተግብሮና በዛ መንገድ ላይ የተገኘ እንደሆነ እከሌ ሱና ላይ ነው ተብሎ ይባላል አሉ። ካነ ዛሊከ ሚማ ነሰ ዐለይህ ልኪታቡ አወላ፣ ይህም ደግሞ በመጀመሪያ ከሁሉም በፊት ኪታብ ያብራራውና የመጣበት ሐዲስ የመጡበት የሆነ ነገር ነው። ወዩቃሉ በዚህ ተቃራኒ ደግሞ ይባላል ፉላኑን ዐለል ቢድዓ፣ እከሌ ቢድዓ ላይ ነው ተብሎ ይባላል። መቼ ነው የሚባለው? ኢዛ ዓሚለ ዐላ ኺላፊ ዛሊክ፣ ከሱና ተቃራኒ በሆነ መንገድ ላይ ሰውየው የተገኘ እንደሆነ እከሌ ቢድዓ ላይ ነው ተብሎ ይሰየማል። ሙዋፈቃት ላይ ታገኙታላችሁ። ኢማሙ ሻጢቢ አራተኛው ሙጀለድ ላይ ገጽ 4 ላይ ይኖራል። ونقل عن شيخ الإسلام ابن تيمية رحمه الله عن الإمام أبي الحسن محمد بن عبد الملك الكرجي ከሳቸው ነቅል አድርጎ ሸይኹል እስላም ኢብኑ ተይሚያ ምን ይላል? ፈዕለም ይላል፣ እወቁ ይላል። አነ ሱና፣ ሱና የሚባለው ነገር ጠሪቁ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው። ወተሰኑኑ እንዲሁም ደግሞ የሱናው ባለቤት መሆን የሚገኘው ቢሱሉኪሃ እሷን በመጓዝ ነው። ወሂየ አቅሳሙ ሰላሳ፣ ይሄ ሱናን ተጉዘን የምናገኝባቸው የሆኑ ክፍሎች ሶስት ክፍሎች ናቸው ይላሉ። አንደኛው አቅዋል ንግግር ነው። ሁለተኛው ደግሞ ወአዕማል ስራ ነው። ሶስተኛው ደግሞ ዐቃኢድ፣ ይሄ በልብህ የምታምንበትና የምትቋጠረው የሆነ ነገር ነው። እነዚህ ሶስቱን አሟልተህ ቀጥታ ይህንን ሶስቱን ነገሮች ይዘህ የረሱልን ሱና በእነዚህ በሶስት መንገዶች ላይ ይዘህ የምትጓዝ ከሆነ ፍላኑን ዐለ ሱና ትባላለህ። ይህ ካልሆነ አትባልም ማለት ነው። ዐላ ሐሰብ ሸይኽ ልእስላም ኢብኑ ተይሚያ መጅሙዕ ልፈታ ላይ አራተኛ ሙጀለድ ገጽ 180 ላይ ታገኙታላችሁ። ኢብኑ ረጀብ ረሕመቱላሂ ዐለይህ ምን ይላሉ? ሐፊዙ ዘይነዲን የሚባሉት ታላቅ ዓሊም ናቸው። ምን ይላሉ? አሱና፣ ሱና የሚባለው ነገር ሂየ ጠሪቁ ልመስሉክ፣ የምንጓዝበት የሆነ መንገድ ነው። ፈየሽመሉ ዛሊክ፣ ይህ ታዲያ ያካትታል አሉ አተመስኩ ቢማ ካነ ዐለይህ ነቢዩ ሰለላሁ ዐለይሂ ወሰለም ወኹለፋኡ ራሺዱን፣ ነቢዩ ሰለላሁ ዐለይሂ ወሰለም እና ቅን የተባሉ የሆኑ ተተኪ መሪዎቻቸውን ያመላክታል። አቡበክር፣ ዑመር፣ ዑስማን እና ዓልይን ማለት ነው። ተመሰኩ ዐለይሃ ወአዱ ዐለይሃ ቢነዋጅዝ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የእነሱን መንገድ ያዙ፣ በክራንቻ ጥርሳችሁ ነክሳችሁ ያዙ ብለዋል። ስለዚህ ሱና የሚባለው ነገር ረሱል ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ይኖሩበት የሆነን መንገድ ያካትታል። ሚን አልኢዕቲቃዳት ወልአዕማል ወልአቅዋል፣ ከንግግር፣ ከእምነት፣ ከተግባር በአጠቃላይ ሶስቱንም ያካተተ የሆነ ነው። ወሃዚህ ታዲያ ይሄ هي السنة الكاملة ሙሉ የተባለው ሱና የሚባለው ነገር ነው። ወሊሃዛ ለዚህም ሲባል ካነ ሰለፉ ቀዲመን ላ ዩጥሊቁነ ሱና ኢላ ዐላ ማ የሽመሉ ዛሊከ ኩለህ፣ ያለፉት የሆኑ ትልልቅ የሆኑ ሰለፍ የምንላቸው ሰሓቦችን፣ ታቢዖችን፣ አትባዑ ታቢዑን እንዲሁም ከነሱ ጋር የመጡ ትክክለኛ የዲነል ኢስላምን መንገድ ይዘው የሚሄዱ አካላቶች ሱና የሚባለው ነገር እከሌ ሱና ላይ ነው ለማለት ይህንን ነገር አሟልቶ እስካልመጣ ድረስ ይህንን ስያሜ ለማንም አይሰጡም ነበር። ወሊሃዛ ስለዚህም ካነ ሰለፉ ቀዲመን ላ ዩጥሊቁነ ሱና ኢላ ዓላ ማ የሽመሉ ዛሊከ ኩለ፣ ይህንን ሁሉ ያካተተ የሆነ ነገር ይዞ ካልመጣ አንድ ሰው ዝም ብሎ ሱና የሚለውን ነገር ለማንም ሰው አይሰጡም ነበር። ይህንን ሐሰን አልበስሪ፣ ኢማሙ አልአውዛዒ፣ ፉደይል ብን ዒያድ በአጠቃላይ የገለጹበት የሆነ ሁኔታ ላይ እናገኛለን። ነዓም ወሱና ሱና የሚባለው ነገር ደግሞ ከአቂዳ ጋር ያለው ትርጓሜ ደግሞ ከዚህ ወጣ ያለ እንየው እስኪ። يقول الشيخ والسنة إذا أطلقت في باب العقائد የዓቂዳ ኪታቦች ላይ ኡሱሉ ሰላሳ ላይ፣ ኪታቡ ተውሂድ ላይ፣ እንደዚህ አይነት የዓቂዳ ኪታቦች ላይ ደግሞ ሱናን ካገኘን ትርጉሙ ምንድን ነው? إذا أطلق السنة في باب العقائد የዓቂዳ ኪታቦች ላይ በዓቂዳ በር ላይ በዓቂዳ መግቢያ ላይ ካገኘነው ሱና የሚባለው ነገር የዓቂዳ ርዕስ ሆኖ ካገኘነው إنما يقصد بها هذا المعنى وهو شمول الدين كامل ሙሉ የሆነ ኢስላምን ነው የሚያመላክተው። አንድ ሰው የዓቂዳ ኪታብ እጽፋለሁ ብሎ ዓቂዳ ላይ መጥቶ አሱና ብሎ ካለ ዲን ማለት ነው፣ ኢስላም ማለት ነው። ሙሉ ኢስላምን ነው የሚወክለው። ዝም ብሎ የረሱልን ሱና ብቻ አይደለም፣ ኢስላምን ሙሉ ነው የሚያማክለው። ለዛ ነው ሼክ ምን ይላሉ? لا ما اصطلح عليه العلماء الحديث وعلماء الأصول የሐዲስ ምሁራኖችም ይሁኑ የኡሱል ምሁራኖችም ይሁኑ እነሱ ያመላከቱትን ነገር አይደለም የሚያመላክተን። የሚያመላክተን እዚህ ጋር በዓቂዳ ባብ ላይ ከተገኘ ሱና የሚባለው ነገር ዲንን ነው የሚያመላክተው። በቃ ከዚህ ከሱና ወጣ ካልን ዓቂዳ ባብ ላይ ሆነን ከሱና ያፈነገጠ ነው ካልን ከዲን ወጥቷል እያለ ግልጽ ነው አሕባቢ ኢንሻአላህ። ለዛ ነው ኢማም ምን ይላሉ? ወልሙራዱ ቢሱና ሼክ መሐመድ ሪዳ ድንቅ ኪታብ አላቸው። صيانة الإنسان عن وسوسة الشيخ الدحلان የሚል ኪታብ አላቸው። እዚህ ላይ ሙሐመድ በሺር ሰህዋኒ የተሰኙ ትልቅ ዓሊምን ረሒመሁላህ የእሳቸውን ቀውል ያመጣሉ። ነቅል አድርገው ምን ይላሉ? ዓቂዳ ኪታብ ነው፣ ልብ አድርጉ። ረድ የሰጡበት ነው። ወደ ሼክ ደህላን የሚያመጡ ወስዋስ የሆኑ ተሽዊሾችን እነዛን ያረሙበት የዓቂዳ ኪታብ ነው። ሙቀደማው ላይ የሼክ ሙሐመድ በሺር ሰህዋኒን ትርጉም ያመጡና ያስቀምጣሉ። ምን ይላሉ? አልሙራዱ ቢሱና ሁና ማዕናሃ ሉገዊ ይላሉ። እዚህ ጋር የተናገሩት የነበረው የሆነ ንግግር የቋንቋዊው ትርጓሜን ነው የሚያመላክተን አሉ። وهي الطريقة المخصوصة للسلوك المتبعة بالفعل في أمر الدين يعني ተገልሎ በአንድ ተደርጎ የመጣ የሆነ የምንከተለው የሆነ የዲን የሆነን መንገድ ዝም ብሎ እንደዚሁ የምንከተለው መንገድን ያመላክታል። ፊዕለን አው ተርከን፣ ወይ መተግበር ወይ መተው። ይህንን የሚያመላክተው አንዱ part ነው። ነገር ግን እዚህ ጋር በዓቂዳ ኪታባችን ላይ በዚህ ላይ የምንፈልገው ሚን ዐህድ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ ያለውን ተግባር ነው። የቋንቋው ተግባሩን እንደዚሁ ዝም ብሎ መልካም የሆነ ወይም መጥፎ የሆነ መንገድ ብለን ማለት አይደለም። ሙሉ የሆነ የነቢዩን ሰለላሁ ዐለይሂ ወሰለም የሆነ ሙሉ ዲን የምትሰራ ወይ ትሰራለህ ወይም ደግሞ ሙሉ ለሙሉ ትተዋለህ። ከሁለት አንዱን እንድትይዝ የሚያመላክትህ የሆነ ነገር ነው።
وليس المراد بها ما اصطلح عليه علماء الحديث من إطلاقها على القول النبي صلى الله عليه وسلم وأفعاله وتقريره وشمائله። የእሳቸውን ታሪክ ወይም ደግሞ የእሳቸውን ስራና ንግግራቸው፣ ተግባራቸውን፣ ታሪካቸውን የሚያመላክተው ይህንን ትርጉም አይደለም። እዚህ ጋር ልክ ሙሐዲሶች እንደተረጎሙት ይህንን አይደለም የምንፈልገው። ولا ما اصطلح عليه الفقهاء من إطلاق على ما وجب عليه على غير سبيل الوجوب። የሰራው ሰው የሚመነዳበት ያልሰራው ሰው ደግሞ የሚተው የሚባለውን የፉቃሃዎችን ትርጉምም አይደለም እዚህ ጋር የምንፈልገው። فإن جميع فرق المبتدعة في الإسلام يأخذون بالسنة بمعانيها الآخرين። በሌሎችም ትርጓሜዎችን በኡሱልዮች ሙሐዲሶችም በሌሎችም በተረጎሙት ትርጓሜ የቢድዓ የሆኑ አንጃዎች በአጠቃላይ ይህንን ትርጓሜ ሲጠቀሙት እናያለን። ይመጣና አሕባሽም እኮ ሱናን ተቃርነሃል ይልሃል። ቢድዓ እየሰራህ ነው ይልሃል። አንተ ሙብተዲዕ ነህ ይልሃል። አንተ እኮ የምትሰራው ሱና ነው፣ እሱ ነው ሙብተዲዕ የሆነው። ነገር ግን አንተን ይመጣና ምን ይልሃል? ሙብተዲዕ ነው ይልሃል። ሺዓውን መጥቶ እንደዛ ይልሃል። لذلك ሱና የሚባለው ነገር እነዚህ አካላቶች አይገባቸውም ማለት ነው። ሁሉም እየተጠቀመበት ነው ሱና የሚባለው ነገር። لذلك ሙሐዲሶች ወይም ደግሞ ሌሎች በሚጠቀሙበት ይዘት እዚህ ጋር በዓቂዳ ኪታብ ላይ የምናየው ከሆነ ይሄ ነገር ስህተት ነው። لأنه ሁሉም ሱንይ ነኝ ሱንይ ነኝ ብለው ይጠቀማልና። لهم قواعد في إثباتها ونفيها وتأويلها وتعارضها። እነዚህ የቢድዓ አንጃዎች ቢድዓን የሚያራምዱ ክፍሎች በአጠቃላይ የራሳቸው የሆነ ቀዋዒድ መርህ አበጅቶለት ይሄንን ከዚህ ከወጣህ ከሱና ወጥተሃል እንልሃለን፣ እዚህ ውስጥ ከገባህ ደግሞ ሱና ውስጥ ነው ያለው ብለን እንላለን ብለው የራሳቸው ለሱና ቀዋዒድ አስቀምጠዋል። ሺዓዎችም የራሳቸው ቀዋዒድ አላቸው፣ አሕባሾችም የራሳቸው፣ ሁሉም የቢድዓ አራማጅ በአጠቃላይ። አሜሪካም እኮ ትመጣና ሱናን እኮ ተቃርነሃል ይልሃል እኮ። ጋዜጠኞችን አላየህ? ከሱና የወጡ ናቸው አህሉ ሱናዎች አይደሉም ብለው ሲያክሙባቸው ክፍል ክፍሎችን። لذلك በተመቸው ነው። ልክ መንግስታቶች ብድግ ይሉና እከሌ መርሁን ጥሶ ወጥቷል፣ የእስልምናን ተቃራኒ መለስ እንዳለው ማለት ነው። የእስልምናን መጥፎ የሆነ ገጽታ ለማሳየት የተሳሳተ መንገድ ይዘው መጡ። እሱ እስላምን ከየት ያውቀዋል? ፓርላማ ላይ ስለ እስልምና ምናምን ያወራል። ምንም የሚያውቀው ነገር የለም። لذلك ሁሉም የፈለገ ክፍል ብድግ ብሎ ሱና ብሎ ማለት እንደዚህ ነው፣ የኛ ይህንን መርህ ከተከተለ ሱንይ ነው፣ ይህንን ከተከተለ ቢድዕይ ነው እያለ የራሱን የሆነ መርህ ቀርጾ ያልፋል። ይሄ አይደለም የሚፈለገው። እዚህ ጋር ሱናው በዓቂዳ ኪታብ ላይ ስንመጣ ሱና የተፈለገበት ክፍል ምንድን ነው? هو الإسلام كله وهو وحدة لا تفرق فيها ይላሉ ሼኽ። الله أكبر። ይሄ ሙሉ የሆነን ኢስላም ነው የሚያመላክተው። يقول أن ما كان عليه السلف في الصدر الأول የመጀመሪያ ክፍል የነበሩት የሰሓቦች ክፍሎች የነበሩት የሆነ መንገድ ነው የሚያመላክተው። ይህ መንገድ ደግሞ ይላሉ لم يكن يسمى مذهبا የእከሌ መዝሀብ፣ የእከሌ አንጃ፣ የሻፍዒ፣ የሐንበሊ፣ የማሊኪ፣ የአቡ ሐኒፋ፣ የአህባሽ፣ የሰለፊ፣ የመዳኺላ፣ የጃሚያ፣ የሱፊያ፣ የቀጥበርያ፣ የአብሬትያ፣ የምናምንያ ተብሎ አይተረጎምም። ሰሓቦች ከተባሉ እነማን ናቸው? የኢስላም ትውልዶች ናቸው። በዚህ ብቻ ነው ሊተረጎም የሚችለው። لذلك እዚህ ጋር የመጀመሪያውን የኢስላምን ትውልድ ያንሰራፉ የሆኑ ክፍሎችን ነው የሚያመላክተው ማለት ነው አሉ። ስለዚህ ولا يصح أن يسمى مذهبا في الإسلام። ይሄ ደግሞ ያለፉት የነበሩት ህዝቦች የሰሓቦች ትውልዶች የእከሌ መዝሀብ ነው ተብሎ ሊሰየም አይገባም አሉ። لأنه هو الإسلام። እነሱ የነበሩበት ህይወት ምንድን ነው? የኢስላም ህይወት ነው። ኢስላም ነው በቃ። ኩሉ ሙሉ የሆነ وهو الوحدة لا تفرق فيها፣ መከፋፈል፣ መበታተን፣ መለያየት የሌለበት የሆነ አንድ የሆነ ሙሉ ኢስላም። الله أكبر። ስለዚህ ሱንይ ነው ተብሎ ዓቂዳ ኪታብ ላይ ሱና ተብሎ ከመጣ ሙስሊም ነው ማለት ነው። እስላምን በትክክል የረሱልን መንገድ የሚፈጽም፣ የአላህን ትዕዛዝ ተሕቂቅ የሚያደርግ፣ በህይወቱ ላይ ከማንም ንግግር በላይ የአላህና የመልእክተኛውን ንግግር የሚያስቀድም፣ ደሙን ለኢስላም የሚሰጥ፣ ሲናገር አላህን የሚያስወድደው የሆነ ነገር፣ አላህ ዘንድ የሚያስወድደው ነገር፣ አላህ የሚወደውን የሆነ ነገር የሚናገር፣ ሲናገር ረሱል የተናገሩትን ነገር የሚናገር፣ የረሱልን ስነ ምግባር የሚላበስ፣ ሲጠላ ለአላህ ብሎ የሚጠላ፣ ሲወድ ለአላህ ብሎ የሚወድ፣ ህይወቱ በአጠቃላይ በኢስላም የተቀረጸ እንደሆነ፣ የእከሌ ወገን የእከሌ ወገን ተብሎ የማይሰየም የሆነ ቀጥ ያለው እስላምን ብቻ የሚያመላክትን መንገድ ይዞ የሚሄድ ከሆነ ይሄ ሱንይ ነው ይባላል። የኢስላም ሙስሊም ነው ማለት ነው። እንመጣበታለን። አህሉ ሱናዎች ማን ናቸው የሚባለው ኢንሻአላህ የቀጣዩ ፕሮግራማችን ይሆናል። በዛሬው ፕሮግራማችን ላይ ልክ እንዳሳለፍነው ሱና የሚባለው በተለያዩ ትርጓሜዎች ወስደናል። ሱና የሚባለው ሙሐዲሶች ዘንድ፣ የሐዲስ ምሁራን ዘንድ ያለው ትርጓሜ ረሱል ሰለላሁ ዐለይሂ ወሰለም የሰሩት ወይም የተናገሩት ወይም ሲሰራ አይተው ያጸደቁትና የራሳቸው ባህሪ፣ ተፈጥሯዊ ስነ ምግባር ወይም ደግሞ ገጸ ባህሪያቸው አሊያም ደግሞ ያሳለፉት የሆነ ታሪክ ከኢስላም ነቢይ ሆነው ከተላኩም በፊት የሚሆን፣ ከመላካቸው በፊት የሚሆን፣ ከመላካቸው በኋላ ያለው ነገር የነሱ የሆነ ነገር በአጠቃላይ ሱና ይባላል። የሐዲስ ምሁራኖች ዘንድ ደግሞ ይህንን ትርጓሜ ያገኛል። የኡሱል ምሁራኖች ዘንድ ሱና የሚባለው ነገር ከዚህ በተለየ ሁኔታ ቁርአን የሆነ ሙጅመል አድርጎ በጅምላ ያመጣውን ነገር፣ ነገር ግን ረሱል ሰለላሁ ዐለይሂ ወሰለም በተፍሲል ነሱን ያመጡበት የሆነ ነገር ይሄ ኡሱልዮች ዘንድ ሱና የሚባለው ማ ኑቂለ ዐን ነቢይ ሰለላሁ ዐለይሂ ወሰለም ብለው የሚያስቀምጡት ነው። ከዚህ በወጣ ሁኔታ እንደገና ደግሞ ፉቃሃዎች ዘንድ ያለው ትርጓሜ አለ። የቢድዓ ተቃራኒ ተደርጎ የተተረጎመበት የሆነ ይሄ ሱና ነው፣ ይሄ ቢድዓ ነው ከተባለ ሱና ቢድዓ ከተፈጠረ በኋላ የተሰጠው ትርጓሜ የሆነ ትርጓሜ ነው። ከዚህ ውጭ በሆነ ሁኔታ የዓቂዳ ኪታቦች ላይ ያየንበት ትርጓሜ ነው። የዓቂዳ ኪታቦች ላይ ትርጓሜውን ስናይ ደግሞ ኢስላም የሚባለውን የሆነ ሙሉ ትርጓሜ እንደሚሰጥ ተገንዝበናል። የአላህ ፍቃድ ከሆነ በቀጣዩ ትርጓሜ ዛሬ ዓለም ሲወዛገብበት የሚውልና የሚያድርበት እኔ ሱንይ ነኝ፣ እኔ ሰለፍይ ነኝ፣ እኔ አህል ሱና ነኝ የሚለው እውነት አህል ሱና ማለት ሱፊያዎች፣ ተብሊጎችና ማቱሪዲያና አሻዒራ ብቻ ናቸው ወይስ አህሉ ሱና ማለት ሰለፍይ ነኝ፣ መዳኺላ ነኝ፣ ጃሚያ ነኝ ብሎ የሚሰየመው ነው? የትኞቹ ናቸው አህሉ ሱና የሚለውን ኢንሻአላህ በቀጣይ በተፍሲል የምናየው ይሆናል። ማን ነው አህል ሱና? ቀጣዩን ትምህርት ይከታተሉ። ለዛሬው እዚህ ላይ እናበቃለን። ኢላ ሊቃኢን አኸር ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። أستودعكم الله الذي لا تضيع ودائعه، إنه ولي ذلك ومولاه. صلى الله وسلم على نبينا محمد وعلى آله وصحبه وسلم.